ማትሪክ አልፋችኋል ብለን እናስብና አዲስ አበባ ዩኒቨርሲቲ መግባት አለመግባታችሁን የቱ የበለጠ የሚወስን ይመስላችኋል? UAT ወይስ SLC ወይም ማትሪክ? መልሱ UAT ነው የሚበልጠው። ምክንያቱም ደግሞ SLC ከ600 ወደ 50 ነው የሚቀየረው፣ ማለትም 12 X እንደ አንድ X ነው የሚቆጠረው። እንዲሁም ደግሞ እያንዳንዱ ሰው ቢያንስ 300 እና ከዛ በላይ ማምጣት ስላለበት 25 የማለፊያ የ cutoff point ኡ part የሆነ ነጥብ ይዞ ነው የሚገባው። ነገር ግን UAT ከ100 ነው ወደ 50 የሚቀየረው፣ ማለትም ሁለት X እንደ አንድ ነው የሚቆጠርባችሁ ማለት ነው። ስለዚህ UAT more power አለው ብለን መደምደም እንችላለን። UAT ከ100 ከ50 በላይ ማምጣት ግዴታ ነው። እንዲሁም ደግሞ ከተማሪዎች አንጻር cutoff point ማለትም የሆኑ department ኦች or ደግሞ government እና self sponsored ሆኖ ለማለፍ የሚያስፈልጉ minimum point ኦችን ማምጣት ያስፈልጋል። ይህ minimum point የሚሰላው እንዴት ነው? ከተማሪ ውጤት አንጻርና ማትሪክ ቀደም እንዳልኳችሁ ወደ 50 ተቀይሮ UAT result ኣችሁ ወደ 50 ተቀይሮ raw score ኡ ማለት ነው፣ ሁለቱ ተደምሮ ነው የሚመጣው ማለት ነው። የ UAT result ኣችሁን ልክ ፈተናው እንደጨረሳችሁ እዛው የተፈተናችሁበት system ያሳውቃችኋል። እንዲሁም ደግሞ ከተማሪዎች አንጻር ምን ያህል አምጥታችኋል የሚለው ይነግራችኋል። So ያ information cutoff point ን guess ለማድረግ የተወሰነ ሊጠቅማችሁ ይችላል። ብዙ ሰው የሚሸወደው UAT ተሸምድዶ የሚታለፍ ወይንም ደግሞ normally ከፊልም ምናምን በያዛችሁት የእንግሊዝኛ skill እና በምታውቁት maths የሚታለፍ ይመስላችኋል። ነገር ግን እንደዛ ሳይሆን በ practice በምታዳብሩት critical thinking እንዲሁም problem solving skill እና እውቀታችሁ እንዲሁም ደግሞ time management skill ኣችሁን በመጠቀም የ aptitude ጥያቄዎችን በተሰጠው ሰዓት ውስጥ በመመለስ የሚታለፍ ወይም ጥሩ ውጤት የሚመጣ ፈተና ነው። ይሄ ደግሞ የሚመጣው በ practice እና በ practice ብቻ ነው። ተመሳሳይ ጥያቄዎችን፣ ተቀራራቢ ጥያቄዎችን ብዙ ጊዜ የሰራ ሰው ከሌሎች ተማሪዎች የተሻለ advantage ይዞ ነው የሚገባው። የሆኑ ጥያቄዎችን ቶሎ ጠቅጠቅ ያደርግና ለየት ብሎ የሚመጡ ጥያቄዎች ላይ ደግሞ ጊዜ ያገኛል ማለት ነው። ጨዋታው ጊዜ ነው። ጊዜ አይበቃችሁም። እንዲሁም ደግሞ እንግሊዝኛ ላይ ደግሞ በጣም challenging እና ይሄ normally class ውስጥ ከለመዳችሁት ከማትሪክ ትንሽ ከፍ ያለ ነገር ነው የሚጠብቃችሁ። So practice is the only thing that's going to save you። እና by the best people ፈተና ላይ last year even የነበሩ ጥያቄዎችን የሰበሰብናቸው አሉ። ከልጆች ጋር በመነጋገር የሚመጡባቸውን topic ኦች አንድ በአንድ ተማሪዎች የሚያስታውሱትን አንድ ላይ አድርገን course outline አዘጋጅተን ከ500 በላይ ጥያቄዎችን እየሰራንላችሁ ነው። እንዲሁም ደግሞ 10 10 ተደርጎ ስለሆነ practice የምታደርጉት ጊዜ አይፈጅባችሁም። ቀለል አድርጋችሁ ሳይታወቃችሁ በደንብ ready ትሆናላችሁ። Time management ኣችሁንም በሰዓት እየፈተንን ስለሆነ የምናዘጋጃችሁ ready ነው የምትሆኑት። አሁኑኑ በቴሌግራም @UATCrashCourse ወይንም ደግሞ @ExceletApp ላይ በመግባት application ኣችንን በመጫን ከዛ በኋላ የኤክስሌት አካዳሚን UAT crash course ገዝታችሁ መጠቀም ብትጀምሩ የተሻለ ነጥብ UAT ላይ በማምጣት አዲስ አበባ ዩኒቨርሲቲ መግባታችሁን ብቻ ሳይሆን self sponsored ከሆናችሁ የምትፈልጉትን department ማግኘታችሁን፣ government sponsorship ለማግኘት ደግሞ more competitive ስለሆነ እንዲሁም presidential scholarship የሚኖር ከሆነ እሱ more competitive ስለሚሆን ያንን ነገር ማግኘታችሁን እርግጠኛ ነው የምትሆኑት። ታሳኩታላችሁ። አብራችሁን መዘጋጀት ጀምሩ። ምንም ያመለጣችሁ ነገር የለም። እንዲሁም አሁን ጀምሮ በምትቆዩበት ጊዜ ጊዜው እየሄደባችሁ ነው የሚሄደው። So ረፍዶብኛል ምናምን ማለት ትታችሁ ዛሬ ጀምሩ። ነገ ነው ወይም ምዝገባ ሲጀመር ነው የምጀምረው ምናምን ውጤት ይምጣ ብላችሁ ጊዜያችሁን አትግደሉ። ከአሁኑ ተመዝገቡና ተጠቀሙ።